ሰላም የአሜን ቲቪ ተከታታዮች፣ ስሜ ፓስተር ፋሲል ይባላል። የመጣሁት ከ Mission Jesus ኢትዮጵያ Ministry አገልግሎት ነው። ዛሬ ከአሜን ስንቅ ጋር እግዚአብሔር ለእናንተም ለሁላችንም የሚሆን መልካምን ነገር ይሰጠናል ማለት ነው። በአሜን ስንቅ የክርስቶስ ሕይወትን ትካፈላላችሁ። ይህን ፕሮግራም ተከታተሉ፣ ስሙት። ጌታ ኢየሱስ ይባርካችሁ። ዛሬ አብረን የምናየው የእግዚአብሔር ቃል ዋጋችንን ማወቅ በሚል አርዕስት ነው የምንካፈለው። ሰው ዋጋውን ማወቅ አለበት። ምን ያህል የተከፈለለት ዋጋ ምን ያህል እንደሆነ፣ ምን ያህል የከበረ እንደሆነ ዋጋውን ማወቅ ስላለበት ዛሬ ላገለግላችሁ ያሰብኩትን ቃል ዋጋችንን ማወቅ ብየዋለሁ። ስለዚህ የተከፈለልን ዋጋ በዝርዝር እናያለን። ከአንደኛ ጴጥሮስ ምዕራፍ 1 ቁጥር 18 እስከ 19 ያለውን ክፍል እንመለከታለን። አነበዋለሁ። በጌታ በኢየሱስ ክርስቶስ ስም። ከቀድሞ አባቶቻችሁ ከወረሳችሁት ከንቱ ከሆነ ሕይወት የተዋጃችሁት በሚጠፋ ነገር በብር ወይም በወርቅ እንዳልሆነ ታውቃላችሁ። ነገር ግን እናንተ የተዋጃችሁት ነውርና እንከን እንደሌለበት እንደ በግ ደም በክርስቶስ ክቡር ደም ነው ይላል። የሚሰሙት ተደራሲያን ለሆኑት ሰዎች ጴጥሮስ የሚነግራቸው ምን ያህል ዋጋ እንደተከፈለላቸው ታውቃላችሁ ብሎ ነው የሚነግራቸው። እውቀቱ አላችሁ፣ ከቀድሞ አባቶቻችሁ ከወረሳችሁት ከማይረባ ሕይወት። ሁለት ነገር ነው የሚያነጻጽረው። የማይረባ ሕይወት ነበራቸው፣ ግን ደግሞ የከበረ ነገር ተከፍሎላቸዋል። ምናልባት ይሄንን ነገር በአንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ እንዲህ የሚለው ቃል አለ። የትላንትና ሕይወታቸውን ለማስታወስ ትላንትና የነበሩበትን ከቀድሞ ሕይወታችሁ ከአባቶቻችሁ ከወረሳችሁት ከንቱ ከሆነ ሕይወት የሚለውን ነገር ምን አይነት ሕይወት ነበራቸው የሚለውን እንደዚሁ አጠር አድርገን አሕዛብ ፈቅደው አንደኛ ጴጥሮስ 4:3 ላይ አሕዛብ ፈቅደው እንደሚያደርጉት በመዳራት፣ በስጋዊ ምኞት፣ በስካር፣ በጭፈራ፣ ያለ ልክ በመጠጣት፣ በአስጸያፊ ሕይወት የጣዖት አምልኮ የተመላለሳችሁበት ያ ዘመን አበቃ ይላል። ትናንትና እግዚአብሔር ያዳናቸው ከዚህ ሕይወት ነው። ከዛ ከማይረባ ከንቱ ከሆነ ሕይወት፣ ጥቅም ከሌለው ሕይወት፣ ምንም እዚህ ገባ ከማይባል ሕይወት እግዚአብሔር እናንተን የዋጀው እናንተን ያዳነው ግን ትልቅ በከበረ ነገር ነው። እነሱ የማይረባ ሕይወት ውስጥ ነበሩ። ምንም የሚያስመካ ነገር ውስጥ አልነበሩም። ግን የተከፈለላቸው ዋጋ ግን እጅግ በጣም የሚያስደንቅ እንደሆነ ይነግራቸዋል ጴጥሮስ። ምንድን ነው የተከፈለላቸው? ዋጋችንን ማወቅ ስላልነው ነገር ምንድን ነው ለነዚህ ትናንትና ለማይረባ ሕይወት ውስጥ በማይጠቅም ሕይወት ውስጥ ለነበሩ ለነዚህ ሰዎች እግዚአብሔር የከፈለላቸው ዋጋ ምንድን ነው? ምንድን ነው የከፈለላቸው? አንደኛ እዚሁ በጴጥሮስ ባነሳነው የመጽሐፍ ቅዱስ ክፍል ውስጥ ክቡርና ውድ ብሎ የሚናገረው ነገር አለ። የተዋጃችሁት በብር ወይም በወርቅ ሳይሆን አለ፣ ክቡርና ውድ ብሎ ይገልጸዋል። አንደኛ እኛ የተገዛንበት ዋጋ ውድ ክቡር የሆነ ነገር ተከፍሎልናል። የሚገርማችሁ ክቡርና ውድ የሚለውን ነገር ብርና ወርቅ ከሚለው ነገር ጋር ጠፊ እንደሆነ ተናግሮ ነው ይሄኛውን ነገር የሚናገረው። ምን ይላል? ሕይወት የተዋጃችሁት በብር ወይም በወርቅ እንዳልሆነ ታውቃላችሁ። እናንተ የተዋጃችሁት ነውርና እንከን እንደሌለበት እንደ በግ ደም ነው ይላል። ስለዚህ እዚህ ክፍል ላይ ብርና ወርቅን ከንቱ ከሆነ ነገር ሕይወት ውስጥ ሊያወጣቸው እንደማይችል ታውቃላችሁ። በዚህ ምድር ላይ ዋጋ የሚቆረጠው በብር ነው ወይም በወርቅ ነው። ጴጥሮስ እያላቸው ያለው ይህንን ነው። አንድ ሰው ውድ ነው ርካሽ ነው ብለን እኛ በዚህ ምድር ላይ ዋጋ የምናስቀምጠው እቺ ዓለም እንኳን ዋጋን አንድን ነገር ውድ ነው፣ አገራት እንኳን ሀብታምና ድሃ ተብለው የሚለኩት በገንዘብ ነው። አሜሪካ ሀብታም የሆነችው ባላት GDP ነው። ሌሎቹም ደግሞ ባላቸው GDP ነው ዝቅ ያሉት፣ ድሃ የሆኑት፣ ሀብታም የሆኑት። ግን ጴጥሮስ እንደዚህ ይላቸዋል፣ እናንተ ግን የተዋጃችሁት በብርና በወርቅ አይደለም። ብርና ወርቅ የሰው ልጅን ካልገዛ ምን ሊገዛ ይችላል? ለዚህ ነው ዳዊት በመዝሙር 47 ቁጥር 7 ላይ የነፍስ ቤዛ ውድ ነው፣ በቂ ዋጋም ከቶ ሊገኝለት አይችልም። በቃ የነፍስ ቤዛ ውድ ነው፣ በቂ ዋጋም ከቶ ሊገኝለት አይችልም። የሰው ልጅ ሕይወት በምንም ነገር ሊገዛ አይችልም። ለዚህ ነው ጴጥሮስ እንደዛ ያለው፣ በብርና በወርቅ አይደለም። አንዳንድ ጊዜ ብርና ወርቅ በዚህ ምድር ላይ ምንም ነገር እንደማይገዛ አይተን ያለፍንባቸው ዘመናቶች አሉ። Specially በዚህ በኮቪድ ወቅት ትዝ ካላችሁ ኮቪድ እንደተነሳ በጣሊያን ውስጥ ሰዎች ብራቸው ምንም ሊያደርግላቸው እንዳልቻለ ባወቁ ጊዜ በቤቶቻቸው ሕንፃዎች ላይ ሆነው ዩሮቸውን ያላቸውን ገንዘብ ሲበትኑ ነበረ። ለምን ሕይወታቸውን ሊያድን አልቻለም? ገንዘብ እንኳን ሕይወትን ማዳን የማይችልበት ጊዜ አለ። የለምም፣ ሕይወትን ማዳንም አይችልም። የከበሩ ድንጋዮች በዚህ ዓለም ላይ የሚነገሩ ወርቆች የሰውን ሕይወት ሊገዙ አይችልም። ለእኛ የተከፈለልን ገንዘብና ወርቅ አይደለም። ገንዘብና ወርቅ የሚከፈልልን ቢሆን ኖሮ ጌታ ኢየሱስ ክርስቶስን አትጠይቅም ነበር ይቺ ዓለም። ዓለም ከእግዚአብሔር የጠየቀችው ገንዘብና ወርቅን አይደለም። እኛን ሊያድን የሚችለው ብቸኛ ነገር የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ስለሆነ የነፍስ ቤዛ ውድ ነው አለ ዳዊት። በቂ ዋጋ ከቶ ሊገኝለት አይችልም። አራት ነጥብ። በቃ አይችልም። እኔን እናንተን የሰው ልጆችን ገንዘብና ወርቅ ሊገዛን አይችልም። ለራሳችሁ ዋጋችሁን ማወቅ ያለባችሁ ለዛ ነው። እናንተ ተራ ሰዎች አለመሆናችሁ ማወቅ ያለባችሁ ለዛ ነው። ሰው የተገዛበትን የተከፈለበትን ነገር ካወቀ የሚኖረውን ሕይወት ዋጋ ይሰጥበታል። ለምን? የተከፈለለት ዋጋ የከበረ ስለሆነ ማለት ነው። ተራ ነገር ስላልሆነ። ለዛ ነው የነፍስ ቤዛ ውድ ነው፣ በቂ ዋጋ ከቶ ሊገኝለት አይችልም። ቢገኝለትማ ኖሮ ነው ያለው ዳዊት። ቢገኝለትማ ኖሮ ባልሞትኩ ስጋዬ መበስበስን ባላየ ይላል። ስለዚህ አንዳንድ ጊዜ ዋጋን ከዚህም በዘለለ አንድ ሰው እኛም በህይወታችን ውስጥ ሰው በህይወቱ የዋለላችሁ ውለታ እንደ ዋጋ ነው የምትቆጥሩት። ማንም ሰው እንትና እኮ ለእኔ ለህይወቴ ዋጋ ከፍሎልኛል ትላላችሁ። ኢየሱስ ክርስቶስ ለእኛ በመስቀል ላይ ሞተ ብለን ብቻ አይደለም ዋጋ መክፈሉን የምንናገረው። ለምሳሌ በፊልጵስዩስ 2 ላይ እንደዚህ የሚል ቃል አለ። እርሱ በባህሪው አምላክ ሆኖ ሳለ፣ አምላክ ነው በባህሪው፣ ኢየሱስ ክርስቶስ አምላክ ነው፣ ግን ሰው ሆነ ነው የሚለው። መጽሐፉ ምንም ደረጃ ባያስቀምጥለትም እኛ ግን እስቲ ደረጃ እናስቀምጥለት። እግዚአብሔር በልጁ አማካይነት የከፈለልን ዋጋ እስቲ በዝርዝር እናስቀምጠው። አምላክ ሰው ሆነ። አምላክ ሰው መሆኑ ዋጋ መክፈል ነው። እንዴት ዋጋ ከፈለ ካላችሁ በሮሜ 8:3 ላይ እንደዚህ የሚል ቃል አለ። ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ የእግዚአብሔር ልጅ ኢየሱስ ክርስቶስ ሰው መሆኑ ዋጋ መክፈሉን ነው የሚያሳየው። ወደ ምድር መምጣቱ ስጋ መልበሱ ትልቅ የተከፈለ ዋጋ ነው። ተመልከቱ፣ ሰው ሆነ። ሰው ብቻ አይደለም የሆነው፣ ባሪያ ሆነ። ታውቃላችሁ ጌታ ኢየሱስ ክርስቶስ ወደ ምድር በመጣበት ጊዜ ሰው ሁሉ ሰው ተብሎ ብቻ አይደለም የሚጠራው። ሰው አለ፣ ባሪያ አለ። ኢየሱስ ክርስቶስ ሰው ሆነ። አምላክ ስጋ ለበሰ፣ በኃጢአተኛ ስጋ ምሳሌ መጣ፣ ሰው ሆነ። ይሄ የተከፈለ ዋጋ ነው። ሰው መሆኑ ራሱ ባሪያ ሆነ፣ ከሰውም አነሰ። ፊልጵስዩስ 2 ላይ ይናገራል። ባሪያ ሆኖ ብቻ አይደለም ያውም ደግሞ ይላል ለመስቀል ሞት እንኳን የታዘዘ ሆነ። ለመስቀል ሞት እንኳን መታዘዝ ደግሞ ከባርነትም በታች ነው። ጌታ ኢየሱስ ክርስቶስ የከፈለልን ዋጋ practical ነው፣ ወሬ አይደለም፣ ሕይወት ያለው ነገር ነው። አምላክ ሰው ሆነ። ሰው የሆነው አምላካችን ባሪያ ሆነ። ባሪያ የሆነው አምላካችን ሮማውያን ተራ ሰዎች ቁጭ ብለው በመስቀል ላይ ስለሚሞት ሰው ቁጭ ብለው አያወሩ። ለምን? ወንበዴ ነው መስቀል ላይ የሚሰቀለው። ጌታ ኢየሱስ ግን ለመስቀል ሞትም እንኳን የታዘዘ ሆነ። ይሄ ሁሉ ለእኛ የተከፈለ ዋጋ ነው። እንዲህ ነው የወረደው። በጣም ነው ትልቅ ዋጋ የከፈለልን ጌታ ኢየሱስ። ዋጋችሁን ማወቅ አለባችሁ። መጽሐፍ ቅዱስ ስለ ጌታ ኢየሱስ ክርስቶስ ዋጋ መክፈል ለእኛ ስለተቆረሰበት በማቴዎስ 26 ላይ ሲናገር አመጡትና በካህናት ፊት ገረፉት ብሎ ነው የሚተወው። ገረፉት። እውነት ጌታ ኢየሱስ ክርስቶስ ለእኛ የከፈለው ዋጋ ገረፉት ተብሎ ብቻ የሚገለጽ ነው? አይደለም። ጌታ ኢየሱስ ክርስቶስ በሁለንተናው ለእኛ ዋጋ ከፍሎልናል። በሁለንተና በአካሉ ዋጋ ከፍሎልናል። በስጋው በዚህ በሚታይ በሚያመው በሚራብ ጌታ ኢየሱስ እኮ በስጋ በተመላለሰበት ጊዜ እኔና እናንተ በተፈተንበት ፈተና ተፈትኗል። ይራባል፣ ይጠማል፣ ያለቅሳል። ህመሙን እንደኛው እኛ እንደምናልፍበት አይነት ህመም ይሰማዋል። የከፈለልን ዋጋ በዝርዝር ማየት አለብን። ይሄ የኛ ምን ያክል ህይወታችን ውድ መሆኑን የሚያሳይ ነው። የተከፈለልን የዋጋ ዝርዝር የምናየው ለኛ የተከፈለው የዋጋውን ውድነት እንድናቅ ነው። የኛ ዋጋ ምን ያህል ውድ እንደሆነ እንድናቅ ነው። ያኔ ለህይወታችሁ ዋጋ መስጠት ትጀምራላችሁ። ሰው ለህይወቱ ዋጋ መስጠት የሚጀምረው ለሱ እግዚአብሔር የሆነውን ነገር ሲያቅ ነው ብዬ አምናለሁ እኔ። ስለዚህ ይህ ሁሉ መውረድ እየተከፈለ የነበረው አምላክ ሰው ሆኖ ነው፣ ባሪያ ሆኖ ነው፣ ለመስቀል ሞት እንኳን የታዘዘ ሆኖ ነው። በሁለንተናው ዋጋ ከፍሏል የምንለው ለዛ ነው። በአካሉ ጌታ ኢየሱስ ክርስቶስ በአካል ያን ሁሉ ስቃይ ተቀብሏል ስንል ምን ማለታችን ነው? ያው መጽሐፉ በዝርዝር በተለያየ ቦታ በተን አድርጎ ስለሚናገር ጌታ ኢየሱስ ግርፋቱ ለኛ የተከፈለ ዋጋ ነው። ግርፋቱ ታውቃላችሁ፣ ግርፋቱ ራሱ ትንሹ ሞት ተብሎ እስኪጠራ ነበረ በወቅቱ። የ Passion of the Christ የሚለውን ፊልም የተወነው ያው ዳይሬክተሩ ሜል ጊብሰን ቢሆኑም ተዋናዩ ግን ሌላ ሰው ነውና ትወናው ካለቀ በኋላ አለ ያው ለትወና ተብሎ የለበሰው ልብስ አለ። ለምን መግረፊያዎቹ ትክክለኞቹ መግረፊያዎች ለቪዲዮ እንዲሆኑ ተብለው ቀረጻ ላይ ስለነበሩ ሰውየው ከቪዲዮ ከቀረጻው በኋላ ጀርባዎቹ እጅግ በጣም ቀላልተው የህመም ስሜት ሁሉ ነበራቸው። ግን መከላከያ አድርጓል። እንዳያመው ተብሎ የተሰራ መከላከያ እያለ በጣም ጥልቅ የሆነ ህመም ግን ነበረበት ጀርባው ላይ ያርፍበት ከነበረው ዱላ የተነሳ ማለት ነው። ዱላው እጅግ በጣም ስጋን ሊያነሱ የሚችሉ ገዳይ የሆኑ ትንሹ ሞት ተብሎ በወቅቱ ይጠሩ ስም የተሰጣቸው ዘግናኝ ዱላዎች ስለነበሩ ማለት ነው። ጌታ ኢየሱስ ተገረፈ ስንል ማንም በወቅቱ ከዚህ ዱላ ላይተርፍ በሚችልበት ጊዜ የነበረን ዱላ ነው ኢየሱስ ክርስቶስ የተቋቋመው። ግርፋቱ ያን ያህል ነው። ዋጋችን ያ ነው። ጌታ ኢየሱስ ክርስቶስ ዋጋ ከፍሎልናል ስንል የተከፈለው ዋጋ ማወቅ አለብን። ለምን የተከፈለልን ዋጋ ካወቅን ለምንኖረው ሕይወት ጥንቃቄ ማድረግ እንጀምራለን። አንድ መጽሐፍ ላይ ምን አነበብኩኝ? አንዷ ሴት አለች መስቀል ላይ ከስር እንዲህ የሚል ጽሑፍ አነበብኩ አለች። እኔ ለእናንተ ይሄን አድርጌላችኋለሁ፣ እናንተስ ለእኔ ምን ታደርጉልኛላችሁ? አያችሁ፣ ሰው ሊጠይቅ የሚገባው ነገር ምንድን ነው? ጌታ ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ጊዜ ያለው ሕመም ብዙ ስለነበረ እኔ ለእናንተ ይሄን ከፍያለሁ፣ ይሄን አድርጌያለሁ፣ እናንተ ለእኔ ምን ታደርጉልኛላችሁ? ሰው ምን ላርግ ብሎ ሊነሳ የሚችለው ለሱ የተከፈለለው ዋጋ በደንብ ማወቅ ከቻለ። ለምን ዋጋችን እጅግ በጣም የከበረ ትልቅ ዋጋ ስለተከፈለልን። ግርፋቱ፣ የእሾህ አክሊሉ በጣም ህመም ነው፣ ቀላል ነገር አይደለም። የተሸከመው የመስቀል ሸክም በጣም ያማል። ለምን በተገረፈበት ቁስሉ ላይ ነው ያን የሚያክል ከባድ መስቀል ተሸክሞ ሄደው። ያማል፣ ይሄ ሁሉ ያማል። በነፍሱ ጌታ ኢየሱስ ክርስቶስ ተሰቃይቷል። ለኛ የሚከፈል ዋጋ ነው። በአካሉ ብቻ አይደለም የተሰቃየው፣ በነፍሱም ተሰቃይቷል። ሶስትዮሽ ስቃይ ነው የተሰቃየው። በመንፈሱም ተሰቃይቷል፣ በአካሉም ተሰቃይቷል። በነፍሱ እንዴት ተሰቃየ? በጣም የሚገርመው እንዲህ ይላል ማቴዎስ 26:38 ላይ ነፍሴ ይላል እስከ ሞት ድረስ እጅግ አዘነች ይላል። እስከ ሞት ድረስ እጅግ አዘነች። እንዲሁም በትንቢት መንፈስ መዝሙረ ዳዊት ላይ መዝሙር 69 እንዲህ ይላል ዳዊት ጌታ ኢየሱስ ክርስቶስን የመስቀል ስቃይ በመንፈሱ የሚሰቃየውን ስቃይ አይቶ እንደዚህ ብሎ ይናገራል። አምላኬ ሆይ አድነኝ፣ ውሃ እስከ አንገቴ ድረስ ደርሶብኛል፣ የእግር መቆሚያ በሌለው በጥልቅ ረግረግ ውስጥ ሰጥሜያለሁ። ወደ ጥልቅ ውሃ ገባው፣ ሞገዱም አሰመጠኝ። በጩኸት ደከምኩ፣ ጉሮሮዬ ደረቀ። አምላኬን በመጠባበቅ ዓይኖቼ ፈዘዙ። ጌታ ኢየሱስ ተጨንቋል። ትልቅ ስቃይ ነው የተሰቃየው። ለምን? ስድብና ክህደት ደርሶበታል። ሁሉም ሰድቦታል። መንገደኛ ሁሉ ነው የሰደበው ጌታ ኢየሱስን። በወቅቱ በተሰቀለ ጊዜ በመስቀል ላይ ያለ መንገደኛ ሁሉ እየሰደበው ነበር የሚያልፈው። አብሮት ሲበላ ሲጠጣ የነበረ ይሁዳ ክዶታል። ጴጥሮስ ክዶታል። በጣም ህመም አለው። በወዳጅ መከዳት፣ አብሮ በበላ አብሮ በጠጣ ሰው መከዳት ህመም አለው። ጌታ ኢየሱስ ክርስቶስ ነፍሱ እስከ ሞት ድረስ አዘነች የሚለው ለዛ ነው። አዝኗል በነፍስ ማለት ነው። ደቀ መዛሙርቶች ሁሉ ካንተ ጋር እስከ መጨረሻዋ የደም ጠብታ እንታገላለን ብለው ጩቤ ሲመዙ የነበሩት ሁሉ ከደውታል፣ ጠፍተዋል። አንድ ሰው አብሮት አልነበረም። ተደብቆ ከሚከተሉት ሰዎች እነሱም ደግሞ ለሌላ ነገር አይደለም የሚከተሉት። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ዋጋ ከፍሎላችኋል። አውርቶ አይደለም የከፈለላችሁ፣ አውርቶ አይደለም። አምላክ ሰው ሆነ ብቻ አይደለም ዋጋው የተከፈለው ዋጋው አምላክ ሰው ሆነ አይደለም፣ ባሪያ ሆነ ብቻ አይደለም። በሁለንተናው ለኛ ትልቅ ዋጋ ከፍሎልናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ በዚህ ዓለም በሚጠፋ ነገር አይደለም እግዚአብሔር እኛ ህይወታችንን የገዛው በልጁ በኢየሱስ ክርስቶስ ነው። የእኛን ህይወት የራሱ ያደረገው ዋጋ ከፍሎ ነፃ ያወጣን ጌታ ኢየሱስ። እግዚአብሔር በእርግጥ መርጦናል፣ ግን ጌታ ኢየሱስ ክርስቶስ ዋጋ ከፍሎበታል። እግዚአብሔር በልጁ አማካይነት ዋጋ ከፍሎበታል። አንዳንዶች እንዲህ ሊሉ ይችላሉ፣ ጌታ ኢየሱስ ክርስቶስ ኢየሱስ በምድር ላይ እጅግ ትልቁን ስቃይ ተሰቃይቷል ሊሉ ይችላሉ። እኛ ስቃዩን ብቻ አናይም። ለእኛ ዋጋ የህይወት ዋጋ ከፍሎልን ነፃ አውጥቶናል። ህይወት ሰጥቶናል። ስቃዩን ብቻ አናይም። ለእኛ የህይወት ዋጋ የተከፈለ ነፃ የመውጣት ዋጋ የተከፈለበትም ነገር ነው። ስለዚህ በሁለንተና ዋጋ የከፈለልን አምላክ ነው ያለን። ሁሉም ጥለውት በሸሹ ጊዜ ትልቅ የመንፈስ ስብራት ደርሶበታል። ሰው ክህደት ሲደርስበት ስጋው አይደለም የሚጎዳው። ስጋ የሚጎዳው በዱላ ነው። ሰው ክህደት ሲደርስበት የሚጎዳው ነፍሱ ነው። ጌታ ኢየሱስ ያን ሁሉ ዋጋ ከፍሎልናል። አይጥለንም። ዛሬ እኛ በምናልፍበት ህይወት ውስጥ የሚራራ ሊቀ ካህን የሚኖረን ለዛ ነው። ዛሬ የማይራራ ሊቀ ካህን የለንም የተባለው ለዛ ነው። እሱ ባለፈበት የህይወት ጎዳና ልናልፍ እንችላለን፣ ግን ጌታ ኢየሱስ ይራራ። ለምን? ለእኛ ዋጋ ስለከፈለ። መንፈሳዊ ስቃይን ለመረዳት አስቸጋሪ ነው፣ በጣም አስቸጋሪ ነው። እግዚአብሔር እርሱን ዝም ያለበት ጊዜ ነበረ። ኤሎሄ ኤሎሄ ላማ ሰበቅጣኒ፣ አምላኬ ሆይ አምላኬ ሆይ ለምን ተውከኝ ያለበት ጊዜ ነበረ። መተው እጅግ በጣም ከባድ የነበረበት ጊዜ ነበር ለኢየሱስ ክርስቶስ። ይሄ ከሁሉ ስቃይ የሚበልጥ ነው ለኢየሱስ። ስብራቱን፣ ዱላውን፣ መከራውን ችሎታል። ሲደበደብ ለምን ተውከኝ አላለም። አባቱ ዝም ሲለው ግን አባት ሆይ ለምን ተውከኝ፣ ለምን ጮኋል። አባት ሆይ ብትፈቅድ ይህችን ጽዋ ከእኔ አርቅ፣ ዞር አርግ ብሏል። ያኔ አባቱ ዝም ብሎታል። ለምን? ጌታ ኢየሱስ ክርስቶስ በመስቀል ላይ የዓለምን ኃጢአት ተሸክሟል። አባቱ ዝም ያለው ለዛ ነው። የዓለም ኃጢአት በመስቀል እየተቀጣ ነበረ፣ ፍርድ እየተሰጠ ነበረ፣ እኛም ነፃ እየወጣ ነበረ። ስለዚህ አባቱ ዝም ባለው ጊዜ ጌታ ኢየሱስ ለምን ተውከኝ ብሏል። ይሄ የተከፈለ ዋጋ ነው። ይሄን ማብራራት ከባድ ነው። ኢየሱስ ክርስቶስ እዛ ውስጥ ያለፈበት ነገር ከባድ ነው። አንዳንዴ እኛ እንኳን እግዚአብሔር ሳይተወን የተወን ከመሰለን ራሱ የሚሰማን ስሜት በጣም ከባድ ነው። በምናልፍበት የህይወት ጎዳና ውስጥ ይሄ ባዶነት በሚሰማን ጊዜ እግዚአብሔር ትቶን ይሆን እንደ የሚል ስሜት ራሱ ከተሰማን ከባድ ነው በጣም። ጌታ ኢየሱስ ግን በመንፈሱ በተሰቃየ ጊዜ ለሱ እጅግ ከባድ ነበረ። ይሄ ሁሉ የተከፈለው ለእኔ ነው፣ ለእናንተ ነው፣ ለምትሰሙ በዚህ ሰዓት እግዚአብሔር እንደተዋችሁ የሚሰማችሁ ሰዎች በሙሉ አሁን በዚህ ሰዓት የምትሰሙት እግዚአብሔር አልተዋችሁም። እግዚአብሔር እናንተን ሊተው አይችልም። ለምን? ይሄ ሁሉ የተከፈለው ዋጋ ለእናንተ ስለሆነ እንዴት አድርጎ ይተዋችኋል? ይሄን ሁሉ ዋጋ ከፍሎ ከዚህ ዋጋ የተነሳ እግዚአብሔር እናንተን ሊተው አይችልም። ጌታ ኢየሱስ ይወዳችኋል። እግዚአብሔር አይተዋችሁም፣ አይጥላችሁም። እግዚአብሔር ይሄ በክርስቶስ ኢየሱስ የተከፈለልን ዋጋ እጅግ ውድ መሆኑን ያሳያል። ብዙ ነገር ማየት ልንችል እንችላለን። ውድ ነው። እናንተ እጅግ በጣም ውድ ናችሁ። ለዛ ነው ዳዊት ያለው የነፍስ ቤዛ ውድ ነው፣ ከቶ ዋጋ ሊገኝለት አይችልም። ለእናንተ ዋጋ ሊቆረጥ አይችልም። ዋጋችሁ እግዚአብሔር ስለሆነ። ለዚህ ነው አምላክ ሰው ሆነ የምንለው። ለዛ ነው የኛ ዋጋ ምድር ልትከፍል ሌላ ነገር ሊከፍል ስላልቻለ እግዚአብሔር ልጁን ኢየሱስ ክርስቶስን በኃጢአተኛ ሥጋ ምሳሌ ወደ ምድር ላከው፣ ለእኛም ዋጋ ከፈለልን። ኢየሱስ ክርስቶስ ጌታ ነው። ዛሬ እዚህ ይበቃናል። እወዳችኋለሁ። ተባረኩ።